ሻሎም ሻሎም ቅዱሳን፣ ሰላም ለእናንተ ይሁን። ፓስተር ጀባ ነኝ። ወደፊታችሁ ዛሬ ይዤ የመጣሁት አንድ የእግዚአብሔር ቃል አለ። ያንን የእግዚአብሔርን ቃል share አረጋችሁና አብረን እንጸልያለን። በተለያየ መከራ ውስጥ ላላችሁ፣ በተለያየ ፈተና ውስጥ እያለፋችሁ ላላችሁ፣ challenge በሕይወታችሁ የበዛ፣ የኔ ነገር አለቀ ብላችሁ ተስፋ የቆረጣችሁ ሰዎች በናዝሬቱ ጌታ በኢየሱስ ስም ከእግዚአብሔር ቃል የተነሳ፣ ከመንፈስ ቅዱስ አሰራር የተነሳ ዛሬ እናንተ ነገር ይቀጥላል። በጌታ በኢየሱስ ክርስቶስ ስም ካላችሁበት መከራ የሚያወጣችሁ የእግዚአብሔር ቃል ይመጣላችኋል። የእግዚአብሔር መንፈስ ካላችሁበት መከራ ነጥቆ ያወጣችኋል። በኢየሱስ ክርስቶስ ስም በሕመም ውስጥ ያላችሁ፣ በበሽታ እየተሰቃያችሁ ያላችሁ፣ በኢየሱስ ክርስቶስ ስም ከበሽታችሁ የሚገላግላችሁ የእግዚአብሔር ቃል ያገኛችኋል። የእግዚአብሔር መንፈስ ያገኛችኋል። ተአምራት በሕይወታችሁ ላይ ይሆናል። ተአምራት በኑሯችሁ ላይ ይሆናል። ተአምራት በእናንተ ስራ ላይ ይሆናል። የስራ በር የተዘጋባችሁ ሰዎች፣ ከዚህም የተነሳ ስራ ፈልጋችሁ ያጣችሁ፣ በቤት የተቀመጣችሁ፣ ግራ የገባችሁ ሰዎች በናዝሬቱ ጌታ በኢየሱስ ስም በሮቻችሁ ይከፈታሉ። መጽሐፍ ቅዱስ ሲናገር እንደዚህ ይላል። በነገራችን ላይ ከእናትም ከአባትም ከዘመድም ከጓደኛም ወዳጅ ከምትሉት ይልቅ የሚቀርባችሁ፣ የሚያስብላችሁ፣ የሚጨነቅላችሁ አምላክ አላችሁ። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። የሚራራላችሁ እግዚአብሔር አለ በሰማይ። ወዳጆቼ ሆይ እናንተ ብትደክሙ የማይደክም እግዚአብሔር በዙፋኑ አለ። እናንተ ብትዝሉ፣ እናንተ ብትሰንፉ፣ እናንተ ግራ ቢገባችሁ፣ እናንተ ምን ይውጠኛል ብላችሁ ጭንቅ ቢላችሁ የሰማይ አምላክ እግዚአብሔር ግን የኤልያስ አምላክ ሰምቶ በእሳት የሚመልስ በዙፋኑ አለ። እሱ ጌታ ጣልቃ ይገባልሃል። እሱ ጌታ ጣልቃ ይገባልሻል። በተጨነቅሽው ጉዳይ ላይ እግዚአብሔር ጣልቃ ይገባልሻል። በተጨነቅከው ጉዳይ ላይ እግዚአብሔር ጣልቃ ይገባልሃል። አላውቅም ይሄ መልእክት ለማን እንደሆነ። ዛሬ ጸልያለሁ። በበሽታ የምትሰቃዩ በኢየሱስ ስም ከበሽታ ትገላገላላችሁ። በስራ ማጣት የምትሰቃዩ፣ በራችሁ የተዘጋ፣ በኢየሱስ ስም በሮቻችሁ ይከፈታሉ። በናዝሬቱ ጌታ በኢየሱስ ክርስቶስ ስም በክፉ ሰዎች ስራ የምትጨነቁ ሰዎች ከክፉ ሰዎች እግዚአብሔር ይገላግላችኋል። በናዝሬቱ ጌታ በኢየሱስ ስም መርገም ይሰበራል። በኢየሱስ ስም መርገም ይሰበራል። የሚያንከራትትህ መርገም፣ የሚያንከራትትሽ መርገም ዛሬ በኢየሱስ ስም ይሰበራል። መጽሐፍ ቅዱስ የእግዚአብሔር ቃል እንደዚህ ይላል፣ የጻድቃን መድኃኒታቸው ከእግዚአብሔር ዘንድ ነው። አሁን ላላችሁበት ጉዳይ፣ አሁን ላላችሁበት ለምትጨነቁበት ጉዳይ መድኃኒት አለላችሁ። መድኃኒት አለ፣ የሚፈውስ መፍትሄ የሚሆን ኢየሱስ ጌታ ነው። ሊገላግላችሁ የሚችል፣ ካላችሁበት ጭንቀት የሚያወጣችሁ፣ በሮቻችሁን የሚከፍት፣ ሃሌሉያ፣ ከበሽታ የሚፈውሳችሁ መድኃኒታችሁ አለ። እርሱም እግዚአብሔር ነው። እሱም ዛሬ በዙፋኑ አለ። እርሱም ዛሬ አይደክምም። አምላክሽ አይደክምም፣ አይታክትም። ዛሬም በእውነት እልሻለሁኝ በክንዶቹ ደግፎ ካለሽበት ጭንቀት ያወጣሻል። በክንዶቹ ደግፎ ካለህበት ጭንቀት ያወጣል። እግዚአብሔር አምላክ የተባረከው። ቃሉ ሲናገር የጻድቃን መድኃኒታቸው፣ ያንቺ መድኃኒት ያለው እግዚአብሔር እጅ ነው። ያንተ መድኃኒት ያለው እግዚአብሔር እጅ ነው። ፈጽሞ የሚፈውስህ እግዚአብሔር ነው። ያንተን ጉዳይ የሚሰራው እግዚአብሔር ነው። እግዚአብሔር ደጆችህን ይከፍትልሃል። በናዝሬቱ ጌታ በኢየሱስ ስም። በእውነት ለማን እንደሆነ አላውቅም። ዛሬ ግን መንገድ በኢየሱስ ስም ይለቀቃል። ክፎች ከመንገድ ላይ ይነሳሉ። መርገም ከመንገድ ላይ ይነሳል። ከዘር ማንዘር የመጣ አንተን የሚያሰቃይህን እግዚአብሔር ዛሬ ይወጋዋል። በኢየሱስ ክርስቶስ ስም የሰይጣን ሐሳብ ይፈርሳል። የእግዚአብሔር ፈቃድ በአንተ ላይ ይፈጸማል። ለምን? የእግዚአብሔር ቃል እንደሚናገር የጻድቃን መድኃኒታቸው መድኃኒት መፈወሻ ነው። ሃሌሉያ ሃሌሉያ። መድኃኒታቸው ከእግዚአብሔር ዘንድ ነው። ለምን ወደ ሌላ መፍትሄ ትፈልጋለህ? የአንተ መፍትሄ ያለው እግዚአብሔር እጅ ነው። ወደ ሌላ ለመፍትሄ ለምን ትሄጃለሽ? የአንቺ መፍትሄ ያለው እግዚአብሔር ዘንድ ነው። መድኃኒትሽ ያለው እግዚአብሔር ዘንድ ነው። ማንም እጅ አይደለም የአንተ መፍትሄ ያለው። ማንም እጅ አይደለም የአንቺ መፍትሄ ያለው።
በእርግጠኝነት እነግራችኋለሁ፣ በቀጣይ ቀናቶቻችሁ አዲስ የምስራች የምትሰሙ ሰዎች አላችሁ። በቀጣይ ቀናቶቻችሁ ላይ የምትሰሙት ተአምራት አለ። እግዚአብሔር የምስራች ያሰማችኋል። እግዚአብሔር ያስደንቃችኋል። እግዚአብሔር ግራ በተጋባችሁበት ነገር ላይ ጣልቃ ገብቶ እግዚአብሔር ያስደንቃችኋል። እህቴ እግዚአብሔር ያስደንቅሻል። መጽሐፍ ቅዱስ ሲናገር እኮ ለቅሶ ማታ ቢሆን ጠዋት ግን ደስታ ይሆናል። በእውነት ጠዋት ይመጣልሻል። ይነጋልሃል ወንድሜ፣ ሌሊቱ ይነጋል። የጨለመብህ ነገር ላይ ይነጋል። የእግዚአብሔር ቃል ዛሬ በኢየሱስ ስም ይወጣበታል። እናገራለሁ በጨለማክ ላይ፣ እናገራለሁ ግራ በገባህ ነገር ላይ፣ እናገራለሁኝ አጣብቅኝክ ላይ፣ እናገራለሁኝ ዛሬ ግራ በተጋባኸው ጉዳይ ላይ በጌታ በኢየሱስ ስም የእግዚአብሔር መድኃኒት ያገኝ። በኢየሱስ ስም የእግዚአብሔር መድኃኒት ያገኝ። በኢየሱስ ስም ከአጣብቅኝ መውጣት ይሁንልህ። በኢየሱስ ስም ከአጣብቅኝ መውጣት ይሁንልሽ። በትዳር የምትሰቃዩ ሰዎች፣ ትዳር ውስጥ ቋንቋችሁ የተደበላለቀ፣ ዛሬ ጸልያለሁ በጌታ በኢየሱስ ስም ትዳራችሁን የእግዚአብሔር እጅ ያቅናው። የልጆቻችሁን ነገር የእግዚአብሔር እጅ ያቅናው። ኑሯችሁን እግዚአብሔር ያቅናው። የማታውቁት የጠላት ምንጭ ዛሬ በኢየሱስ ስም ደረቀ። ዛሬ በጌታ በኢየሱስ ስም ደረቀ። ወዳጆቼ እነግራችኋለሁኝ፣ መድኃኒታችሁ ያለው እግዚአብሔር እጅ ነው። ፈውሳችሁ ያለው እግዚአብሔር እጅ ነው። በረከታችሁ ያለው እግዚአብሔር እጅ ነው። የእናንተ መዳን ያለው እግዚአብሔር እጅ ነው። እናንተ የምትሻገሩት በእግዚአብሔር ነው። ነገራችሁ የሚቀየረው በእግዚአብሔር ነው። የስራችሁ level የሚጨምረው በእግዚአብሔር ነው። ወገኖቼ መጽሐፍ ቅዱስ ሲናገር ለሰው የማይቻል ለእግዚአብሔር ይቻላል። ይቻላል። ያንተ ጉዳይ ለሰው ላይቻል ይችላል፣ ለእግዚአብሔር ግን ይቻላል። ያንቺ ጉዳይ ለሰው ላይቻል ይቻላል፣ ነገር ግን ለእግዚአብሔር ይቻላል። በሰው የማይፈታ case በእግዚአብሔር ይፈታል። ሰው ሊፈታ ያልቻለውን እንቆቅልሽ በእግዚአብሔር ይፈታል። መጽሐፍ ቅዱስ እንኳን ሲነግረን ማህተቡን ሊፈታ የሚችል በሰማይም በምድርም ሲፈለግ አንድ ነው የተገኘው፣ እሱም አዳኛችን የይሁዳ አንበሳ የሆነ ሞትን ድል ያደረገ የትንሣኤው ጌታ ኢየሱስ ነው። በነገርክ ላይ ይሄንን ኢየሱስ ጠራሁኝ፣ ጠራሁት በጌታ በኢየሱስ ስም፣ ጠራሁት በጌታ በኢየሱስ ስም። ዛሬ በናዝሬቱ ጌታ በኢየሱስ ስም የዓለም መድኃኒት በሆነው ሞትን ባሸነፈ ያለቀውን የተቆረጠውን ነገር አልዓዛርን ከሞት ናውጣ ብሎ ባስነሳው የሞተውን ነገር በሚያስነሳ ጌታ ዛሬ በኢየሱስ ስም ጸልያለሁኝ። ያንተ ጉዳይ በኢየሱስ ስም ዛሬ ይቀጥል። ያንቺ ጉዳይ ዛሬ በኢየሱስ ስም ይቀጥል። የታመማችሁ ሰዎች በኢየሱስ ክርስቶስ ስም ፈውስ ያግኛችሁ። በኢየሱስ ስም ፈውስ ያግኛችሁ። በኢየሱስ ስም ፈውስ ያግኛችሁ። ለምን ብትሉ ቃሉ እንደሚናገረው የጻድቃን መድኃኒታቸው ከእግዚአብሔር ዘንድ ነው። ወንድሜ እግዚአብሔር ይፈውሳል። እህቴ እግዚአብሔር ይፈውስሻል። ወንድሜ እግዚአብሔር በሮችን ይከፍታል። የሥራ በሮችን፣ የትዳር በሮችን፣ የበረከት በሮችን እግዚአብሔር ይከፍትልሃል። እህቴ እግዚአብሔር በሮችሽን ይከፍታል። የትዳር በርሽን እግዚአብሔር ይከፍታል። የሥራ በርሽን እግዚአብሔር ይከፍታል። እግዚአብሔር የሚያቅተው ነገር የለም። ለእግዚአብሔር የሚሳነው ነገር የለም። እግዚአብሔር ሁሉን ይችላል። በኢየሱስ እጅ ያንቺ መድኃኒት አለ። በኢየሱስ እጅ ያንተ መድኃኒት አለ። ወዳጄ የጻድቃን መድኃኒታቸው ከእግዚአብሔር ዘንድ ነው ይላል። ያንተ ነገር ያለው እግዚአብሔር ዘንድ ነው። ከዛ ቀጥሎ እንደዚህ ይናገራል፣ በመከራቸውም ጊዜ መጠጊያቸው እርሱ ነው። መዝሙረ ዳዊት ምዕራፍ 36 በቅንፍ ምዕራፍ 37 ከቁጥር 39 ጀምሮ በመከራቸውም ጊዜ መጠጊያቸው እርሱ ነው። በምን አይነት መከራ ውስጥ ነው ያለው? በምን አይነት መከራ ውስጥ ነው ያለሽው? መጠጊያ የሚሆንሽ እግዚአብሔር አለ። ነይ ወደ እግዚአብሔር፣ ና ወደ እግዚአብሔር ወንድሜ፣ ነይ ወደ እግዚአብሔር ጩሂ። ትላንትና የተውከውን እግዚአብሔር ና እስኪ አሁን ወደሱ። በመከራ ውስጥም ብትሆን ና አሁን እግዚአብሔር ይገላግልሃል ከመከራ።
ና ወደ እግዚአብሔር፣ ወደ እግዚአብሔር ጩህ። ያንተ መፍትሄ ያለው እግዚአብሔር ጋ ነው። ወገኖቼ አንዳንድ ሰዎች በተለያየ መከራ ውስጥ ገብተው ነገር ግን ያለ እግዚአብሔር መከራ የሚቀበሉ ሰዎች አሉ። ወንድሞቼ መከራ እንኳን ብትቀበሉ ከእግዚአብሔር ጋር ሆናችሁ ተቀበሉ። ለምን? ውጊያው ያኔ ያንተ ሳይሆን ያንቺ ሳይሆን የእግዚአብሔር ይሆናል። ዛሬ የምናገራለሁ ለአንዳንዶቻችሁ፣ እግዚአብሔር ስለ እናንተ ይዋጋል። እግዚአብሔር ስለ እህቶቼ ይዋጋል። እግዚአብሔር በአውሮፓ ያላችሁ፣ በአሜሪካ ያላችሁ፣ በአረብ ሀገር ያላችሁ፣ በኢትዮጵያ ያላችሁ፣ በአዲስ አበባ፣ በኢትዮጵያ ውስጥ በተለያየ ክልል ውስጥ ያላችሁ ሰዎች፣ በአውስትራሊያ ያላችሁ፣ በሰባቱ አህጉር ያላችሁ ቅዱሳን መልእክት አለኝ። እግዚአብሔር ስለ እናንተ ይዋጋል። ኑ ወደ እግዚአብሔር፣ ኑ ወደ አምላካችሁ ተራራ፣ ኑ በዚያ ሁኑና ጩሁ። በዝቅታ ሆናችሁ ከምትጮሁ፣ በኃጢአት ውስጥ ሆናችሁ ከምትጮሁ፣ እግዚአብሔር በሌለበት ሆናችሁ ከምትጮሁ፣ ኑ ወደ እግዚአብሔር ወዳለበት ወደ መገኘቱ ኑ። እግዚአብሔርን ፈልጉ፣ ፊቱን ፈልጉ፣ እግዚአብሔር ይገኝላችኋል። ነገር ግን ለአንዳንዶቻችሁ መልእክት አለኝ ዛሬ። የእናንተን ውጊያ እግዚአብሔር ይዋጋል። የእናንተን ውጊያ እግዚአብሔር ይዋጋል። ማን ይደርስልኛል ባልሽው ጉዳይ እህቴ እግዚአብሔር ይደርስልሻል። ማን ይደርስልኛል ያልክ ወንድሜ እግዚአብሔር ስላንተ ይደርስልሃል። በጌታ በኢየሱስ ስም ከዚህ በሽታ ማን ይገላግለኛል? ማን ይፈውሰኛል? መድኃኒት አልቻለው የምትሉ ሰዎች እግዚአብሔር በኢየሱስ ስም ይፈውስሃል። በኢየሱስ ስም እግዚአብሔር ይፈውስሻል። በኢየሱስ ስም ከበሽታ ይገላግላችኋል። በኢየሱስ ስም ከስቃይ ይገላግላችኋል። አረብ ሀገር የምትንገላቱ እህቶቼ እግዚአብሔር አሁን ከምትሰቃዩበት ስቃይ በኢየሱስ ስም እግዚአብሔር ይገላግላችኋል። በኃጢአት ውስጥ ገብታችሁ ማን ከዚህ ኃጢአት ያወጣኛል የምትሉ በጌታ በኢየሱስ ስም ዛሬ ከዚህ ኃጢአት እግዚአብሔር በጸጋው ያወጣችኋል። ትወጣላችሁ ከኃጢአት ሸለቆ ትወጣላችሁ። ከኃጢአት ውስጥ እግዚአብሔር ያወጣችኋል በጸጋው። ወገኖቼ እግዚአብሔር ዛሬም ሊፈርድባችሁ ሳይሆን በይቅርታ ሊቀበላችሁ ወደ እናንተ አለ። በተለያየ የኃጢአት ልምምድ ውስጥ ያላችሁ ሰዎች please ከኃጢአት ዛሬ በንስሐ ተመለሱና ወደ እግዚአብሔር ቅረቡ። እግዚአብሔር እናንተን ሊረዳ፣ እግዚአብሔር እንደ ቀድሞ ሊያቅፋችሁ፣ እግዚአብሔር እንደ ቀድሞ ጸሎታችሁን ሊሰማ፣ እግዚአብሔር እንደ ቀድሞ አምልኳችሁን ሊቀበል፣ እግዚአብሔር እንደ ቀድሞ ልጄ ሊላችሁ ሁሌም እጆቹ የተዘረጉ ናቸው። በጌታ በኢየሱስ ስም ንስሐ ግቡና ዛሬም ከእግዚአብሔር ጋር ተስማሙ። ስለዚህ የእግዚአብሔር ቃል ዛሬ እህቶቼ ምን እያላችሁ ነው? ወንድሞቼ ምን እያላችሁ ነው? የእግዚአብሔር ቃል የጻድቃን መድኃኒታቸው ከእግዚአብሔር ዘንድ ነው፣ በመከራቸውም ጊዜ መጠጊያቸው እርሱ ነው። ማን? እግዚአብሔር። ማን? የእግዚአብሔር ልጅ ጌታ ኢየሱስ። ማን? መንፈስ ቅዱስ። ሃሌሉያ! በናዝሬቱ ጌታ በኢየሱስ ስም ዛሬ ጸልያለሁኝ። ካላችሁበት መከራ የሚገላግል የእግዚአብሔር ጸጋ ያገኛችሁ። ካላችሁበት ችግር የሚገላግል የእግዚአብሔር ጸጋ ያገኛችሁ። ካላችሁበት ፈተና ውስጥ የሚገላግላችሁ፣ ፈተናው እንድትወጡ የሚያረጋችሁ በጌታ በኢየሱስ ስም የእግዚአብሔር ጸጋ ያገኛችሁ። ኢየሱስ ክርስቶስ ጌታ ነው። ወገኖቼ መልእክት አለኝ። እግዚአብሔር መድኃኒት ይሆንላችኋል። እግዚአብሔር ካላችሁበት መከራ ፈጥኖ ያወጣችኋል። ካላችሁበት አጣብቅኝ እግዚአብሔር ፈጥኖ ይደርስና ያወጣችኋል። በጌታ በኢየሱስ ስም ይኸው በሚቀጥሉ ቀናቶች፣ በሚቀጥለው ወራቶች እግዚአብሔር እንደዚህና እንደዛ አደረገልኝ ብላችሁ የምትመሰክሩት የሆነ ታምራት በኢየሱስ ስም ይሆንላችኋል። አዲስ ምንጭ ይፈልቅላችኋል። እግዚአብሔር አምላክ የተባረከ ይሁን። ዛሬ ይሄንን ካልኩኝ በሚቀጥለው ቀን ደግሞ ሌላ የእግዚአብሔር መልእክት ይዤ እመጣለሁኝ። ከአሁን በኋላ በየቀኑ የምለቀው የእግዚአብሔር ቃል እና እንዲሁም ጸሎት አለ። ከታች በሚገኘው ቁጥሬ በዋትሳፕ ገብታችሁ ጸሎት የምትፈልጉ ሰዎች ጸልይላችኋለሁኝ። አብረን እንጸልያለን። በጌታ በኢየሱስ ስም እግዚአብሔር አምላክ ይባርካችሁ። ተባረኩ። ሻሎም።